በ294 ሄክታር ላይ ያረፈውና በ2010 ዓ.ም ግንባታው የተጀመረው የይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ የመጀመሪያው ምዕራፍ ተጠናቆ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበልና የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሊዳሞ በጋራ መርቀዋል። ከምረቃው በኋላ በኢንዱስትሪ ፓርክ ውስጥ ችግኝ የተከሉት ጠቅላይ ሚኒስትሩ በፓርኩ ውስጥ ስራ የጀመሩ የተለያዩ ፋብሪካዎችንም ተዘዋውረው ጎብኝተዋል። አሁን የተመረቀው የይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ የኢትዮጵያ ቀጣይ ጉዞ አመላካች ነው ያሉት ጠቅላይ ሚኒስትሩ በተሳሳተ ፖለቲካ ንጹሐን አርሶ አደሮችን ከመግደል እርሻን ማስፋፋትና አርሶ አደሩን መደገፍ እንደሚገባም ገልጸዋል።
የሚያስፈልገን እርሻን ማስፋፋት፣ የሚያስፈልገን አግሮ ኢንዱስትሪ ማስፋፋት ነው። ይህንን ካደረግንና የምንገለውን ገበሬ መግደል አቁመን ጉልበቱን እውቀቱን ተጠቅመን በግብርና ኢትዮጵያን ማሻሻል ማሳደግ ከቻል ቢያንስ ይህንን ካላደረግ ስንዴ አልሰጥህም ከሚሉ ከሚያስፈራሩ ኃይሎች በምግብ ራሳችንን ችለን ነፃ መውጣት ስለምንችል ገበሬ የምናከብር፣ ገበሬ የምንደግፍ፣ ከገበሬ ጎን የምንቆም፣ ገበያ የምናሳልጥለትና የኢትዮጵያን እድገት የምናስቀጥል እንጂ ገበሬ እየገደል የምናሳፍር ህዝቦች እንዳልሆን የሲዳማ ህዝብ ከራሱ ባህል ሌሎቹን እያስተማረ ከመላው የኢትዮጵያ ወንድምና እህቶቹ ጋር ሆኖ እነዚህ የጥፋት ኃይሎች እንዲታገል በዚሁ አጋጣሚ አደራ ማለት እፈልጋለሁ። የሚታገል በሰላም ቢታገል መልካም ነው። አይ ሰላም አልፈልግም ካለም ከታጠቀ ከሚመክተው ኃይል ጋር እንጂ በሬና ሞፈር ይዞ ቀንበር እየገፋ ለሚኖር በጣም ደካማ ለሆነ ምናልባት አንዱ በሬ እሱ አንዱን በሬ ተውሶ ማዳበሪያ መንግስት ሳያቀርብለት በትራክተር ማረስ ያልጀመረ ለዕለት ጉርሱ የሚሮጥ ደክሞ የሚያድር አርሶ አደር አባት፣ አጎት ኢትዮጵያዊ የሚገል ለመላው የኢትዮጵያ ሕዝብ ጠላት እንጂ ወዳጅ መሆን አይችልም።
የንጹሐንን ደም የሚያፈሱ አካላትን ኢትዮጵያውያን በጋራ ቆመው መፋለም እንደሚገባቸውም ጠቅላይ ሚኒስትሩ ጥሪ አስተላልፈዋል።
በሀገራችን አንድ አባባል አለ። ክፉ ቁራኛ ሲለቅ እያስለቀሰ ነው ይባላል። አሁን የያዘን ቁራኛ ሳያስለቅስ የሚሄድ ባይሆንም አልቅሰን ከእንባ ጋር የምንሸኘው እንጂ ተመልሶ ኢትዮጵያን የሚከፋፍል ኢትዮጵያውያንን የሚበትን መሆን እንደማይችል ቁራኛውም ያውቀዋል፣ እኛም እናውቀዋለን። የቁራኛው ቡችላዎችና ተማሪዎችም በዚያ መንገድ ሰውን አማራ ብሎ እየገደሉ፣ ኦሮሞ ብሎ እየገደሉ፣ ሲዳማ ብሎ እየገደሉ ኢትዮጵያን ማበልጸግ ስለማይቻል ቀልብ እንዲገዙ፣ ልብ እንዲገዙ ኢትዮጵያውያን ደግሞ ተባብረን በጋራ ሆነን እንድንፋለማቸው በዚህ ጉዳይ አርሶ አደር እያረሰ የሚገል ማንኛውም ኃይል እሱ ቢያመልጥ ልጁ ልጆቹ እኛም በማናቀው የዛ ገፈት የዛ ዕዳ ተካፋይ ስለምንሆን ይህንን ጉዳይ በጋራ ማውገዝ፣ በጋራ መታገልና የኢትዮጵያን ሕልውና ማስቀጠል፣ ቅጥረኞችን ከአካባቢያችን ማራቅ ከሁላችን የሚጠበቅ መሆኑን ላሳስባችሁ ፈልጋለሁ።
የኢትዮጵያን ውድቀት ለሚመኙ አካላትም ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል።
ከሩቅና ከቅርብ በርካቶች ኢትዮጵያ ተዳክማለች፣ ጊዜው አሁን ነው ይላሉ። ለነዚህ ዋና ዋና ጠላቶቻችንና ቡችላዎቻቸው መናገር የሚፈልገው ነገር ኢትዮጵያ አትዳከምም፣ በገፋት ቁጥር ትጠናከራለች። ኢትዮጵያ ተዳክማለች ብለው የሞከሩ ሁሉ በታሪክ እንዳፈሩት የአሁኖቹም እንደዚሁ ያፍራሉ። ብልጽግናችን ይቀጥላል፣ ሰላማችን ይቀጥላል፣